መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
ግማሽ ሚሊዮን ብር ክፈይ ተብያለሁ። ባንኮክ ልሄድ እኔ አላምንም።
ብዙ ነገር ነው ያለኝና ቢያንስ በቃ እንደዚህ survive ላድርግ። በቃ ከዚህ ወዲያ ለምን አዝናለሁ? ገባ? ለምን እጎዳለሁኝ? እድሜያችን ትንሽ ነው እና የሆነብኝ ነገር ብዙ ነው። መጥፎ ነው፣ መጥፎ ነገር ነው የሆነው ማለት።
ሀገር ያላችሁ፣ በየውጭ ሀገር በተለያየ ሀገር ላይ የምትኖሩ ሰዎች ደግሞ፣ እኔ አረብ ሀገር actually በቅርበት አቅራቢያ ላይ ስላለው ነው። ወደዛ ደግሞ ይበዛል። በእንደዚህ አይነት ነገር ላይ ይሄ መተታ መተቱም እርስ በርስ ያለው ነገር መደራረጉ መመቀኛኘቱም ብዙ ነውና እባካችሁ እህቶቼ ከዚህ የበለጠ ነገር የለምና እንደው ምንም ሰዓታችሁን አጣባችሁ የሚው ፍቃድን ቤተሰብም ናፍቃችሁ ትመጣላችሁና አሁን ደግሞ ድንግል ማርያምን ናፍቃችሁ ደጇ ለመምጣት እንኳን የማትችሉ ሰዎች በተቻላችሁ አቅም እንደው በቃ ለምኗት፣ ድንግል ማርያም ብላችሁ ተማጸኗት። እውነት ምንም ነገር ከማድረግ ወደኋላ አትልም፣ ለእናንተ ፈጥና ከመመለስ ወደኋላ አትልም። እና በዚህ አጋጣሚ ሁላችሁም እዚህም ያላችሁ በውጭም ያላችሁ
የነበሩም ሰውዬ ሲበራላቸው እንደዚሁ አይተናል። ይሄ ደግሞ የእግዚአብሔር በረከት ነው። በጣም በጣም ነው የሚገርመኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከኔም ጋር ይሁን፣ አሜን። እንደምን አላችሁ? እኔ በጣም ደህና ነኝ። ክብር ለመድኃኔዓለም ይሁን። ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ። አዲስ ዓመት እንዴት አለፈ? ውድ የተከበራችሁ የደግነሽ ሄዶችና ቲዩብ ተከታታይ ጓደኞቼ በያላችሁበት ሁሉ ሰላማችሁ ይብዛ ብያለሁኝ። አይዞሽ በርቺ፣ ጠንክር እያላችሁ ለምታበረታቱኝ እጅግ በጣም ነው የማመሰግነው። እናንተም በያላችሁበት ቅዱስ እግዚአብሔር ይጠብቃችሁ። ሀገራችን ኢትዮጵያን ሰላሟን ይመልስልን። የወጣው ሁሉ በስደት ያለው ሁሉ በሰላም ለሀገሩ ይግባ፣ ለሀገሩ ያብቃው ማለት እፈልጋለሁ። እና ጓደኞቼ በድጋሚ ስለምታበረታቱኝ ከልብ ነው የማመሰግነው፣ በዙሪያ ላላችሁ ሁሉ ማለት ነው። እንግዲህ ዛሬ እንደተለመደው አንድ ቪዲዮ ይዤ መጥቻለሁ ማለት ነው። ይዤ የመጣሁት ቪዲዮ እንግዲህ ብዙዎቻችን በ social media በተለይ በዚህ ወራት እያነጋገረ ያለውና ድንቅና ታምራዊ የእመቤታችን የቅድስት ድንግል ማርያም የጸበል ቦታ ነው። እሱ ደግሞ የጸበል ቦታ ብዙ አርቲስቶች፣ ብዙ የተለያዩ ሰዎች እየሄዱ እየተፈወሱባት ተአምሯን በዓለም አደባባይ በ social media ላይ ቀረጻ እያደረጉ ተአምሯን እየተናገሩ መታችሁ እዚህ ቦታ ላይ ካለባችሁ በሽታ ሕመም እየመጣችሁ ተፈወሱ ሲሉ መልእክታቸውን አሳስበዋል። እኔም ደግሞ ይህ ቦታ በተለያየ ቦታ ላይ ሳየው የተፈወሱ ሰዎችም ታምሯን ሲናገሩ እጅግ በጣም ምናለ በቦታው በሆንኩ ነው የሚያስብለውና እንግዲህ ማምላክ ፈቃዷ ሆኖ አንድ ቀን ቦታዋና የጸበል ቦታዋን ለመርገጥ ያብቃን። እኛም ደግሞ ካለብን ህመም በሽታ ብቻ ካለብን ችግር ተፈውሰን፣ የሰው ልጅ ህመም ብቻ አይደለም ችግሩ፣ የተለያየ ሰው የማያየው ጥቃቅን ችግር ይኖርበታል በውስጡና ከዛ ነገራችን እንድንፈወስ ፍቃዷ ይሁን እና ያንን ቦታ ያላወቃችሁ እወቁት። በስደት ዓለም ያላችሁት ወንድሞችም ለሀገራችሁ ስትገቡ ይህን ድንቅ ቦታ ሄዳችሁ እንድትፈወሱበት፣ ተአምሯን እንድትመሰክሩ፣ ተአምሯን ለዓለም እንድትናገሩ ለዛ ያብቃችሁም ስል እኔም ደግሞ እናንተ በጸሎታችሁ አስቡኝ፣ እዛ ቦታ ሄጄ ካለብኝ ነገር ተፈውሼ ቆሜ ለመመስከር እንድበቃ ማለት ነውና የሁላችንም ያየነው ይመስለኛል ቪዲዮውን የተለያዩ ሰዎች አሰራጭተውታል። በጣም ቆይታለች ጸበሏ ፈዋሽ ከሆነች ግን በተለይ ሰዎቹ አሁን ላይ ነው እንትን እያሉ የመጡት፣ እኔ የሚያወቅኩት አሁን ነው። እና ቦሌ አራብሳ ቃጽላ ጽዮን ጸበል ነው እንግዲህ በወረፋ ነው እንደምታዩት፣ ህዝቡ ተሰልፎ ነው። ለትራንስፖርትም ለምንም አያስቸግርም፣ ከአዲስ አበባ ቅርብ ነው ይላሉ። ያው ቦሌ አራብሳ የምታውቁ ሰዎች፣ እኔ እንኳን አላውቀውም በስም ነው። ግን ወደፊት ደግሞ ለቦታው ለደጇ በቃ ብቻ ለታምሯ ያብቃን ነው እኔ ማለት የምፈልገው። ደስ ስላለኝ ምስክር የሰጡ ሰዎችን ቪዲዮቸውን ቅንጭብ ቅንጭብ አድርጌ ይዤ ስለመጣው እነሱ እናያለን። እኛም ደግሞ በቦታው ሂደን ካለብን ነገር ተፈውሰን ለምስክርነት እንበቃ ዘንድ ፍቃዷ ይሁን የማምላክ ወላዲተ አምላክ ብያለሁ እና ቪዲዮውን አብረን እንየው። ሁላችሁም ደግሞ ከዚህ እንደሄዳችሁ መሄድ የምትፈልጉበት ጸበል ሊኖር ይችላል፣ የምታስቡት ሊኖር ይችላል እና እዚህ ቦታ ላይ እንድትረግጡ እኔንም ጨምሮ ስል በእግዚአብሔር ስም ጠይቃለሁ። ቪዲዮውን አብረን እንየው፣ አብራችሁ ቆዩ።
እሰይ አበራ መስቀሉ ለዓለም ሁሉ ደመራ ጨለማው
ግማሽ ሚሊዮን ብር ክፈይ ተብያለሁ። ባንኮክ ልሄድ እኔ አላምንም። እልል በሉልኝ።
ብዙ ነገር ነው ያለኝና ቢያንስ በቃ እንደዚህ survive ላድርግ። በቃ ከዚህ ወዲያ ለምን አዝናለሁ? ገባ? ለምን እጎዳለሁኝ? እድሜያችን ትንሽ ነው እና የሆነብኝ ነገር ብዙ ነው። መጥፎ ነው፣ መጥፎ ነገር ነው የሆነው። ማለት የሆነ ደሳስ የማይል ነገር ነው። ብቻ ምን ደስታ እንደሚሰጣቸው አላውቅም። ብቻ መብርሃን ልቦና ትስጣቸው። ሁላችንም ለንስሐ ታብቃ። እኔም ጥሩ ሰው ሆኜ አይደለም፣ መልካም የምባል ሰው ሆኜ ግን አይደለም። ግን ይህን ያህል እንደዚህ የሚደረግብኝም ልጅ አልነበርኩም የእውነት ለመናገር። Anyways 3 ቀን ምናምን ተንገላታው። አባዚ ይይዛሉ ባቸው ቦታዎች ያን ቀን ተቆረጠ ለመጀመሪያ ጊዜ ማለት ነው። እንግዲህ የመጀመሪያው ድንቅ ታምራቱ እሱ ነው። ቅዳሜን እንደዛው አልኩኝ። እሁድ ዕለት መጣ። እሁድ ዕለትም እንደዛው ሰላም ሆንኩኝ። ከዛ ደግሞ ሳስበው እንዴ አሁን እሁድ መጥተዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ከባታ እስከ አቦ ድረስ ምን አለ እዛው ቁጭ ክብል ወንድሞቼንም እንደዚህ በሌሊት ከትዳራቸው ላይ እያደርኩኝ ሶስቱን ቀን ብጠመቅ ሶስቱን ደግሞ እዛው ባስቀድስ ብዬ ደግሞ ለራሴ እንትን አልኩ። አንድም ከዛ የመውጣት ጉጉቴ አደረብኝ በዛ በሁለቱ ቀን በነበረው ባርኮት ውስጥ ማለት ነው። እዛ ነገርኳቸው። እሑድ ዕለት እየመጣን አላመኑም።
አይነ ስውር የነበሩም ሰውዬ ሲበራላቸው እንደዚሁ አይተናል። ይሄ ደግሞ የእግዚአብሔር በረከት ነው። በጣም በጣም ነው የሚገርመኝ። ያንን ባየው ጊዜ እኛ ከመጣም በኋላ ነው የምልህ። ከዛ በፊትም ብዙ ታሪኳን እንሰማ ነበረ እና በቃ የእግዚአብሔር ቃል ኪዳን ያረፈበት ቦታ ነው። በጣም ብዙ ሰው እየተፈወሰ ነው። ሰልፉን እንግዲህ አስበው፣ አሁን ሰዓቱ ስንት ሰዓት ነው? ሰልፉን ግን እንደምታየው ነው። እና እዚህ የመጣ ያው እንደ ቃል ኪዳኗ እዚህ የመጣ ሳይድን አይመለስም እና ሁሉም ሰው እየዳነ እየሄደ ነው እና ያ ደግሞ በጣም ደስተኛ ያደርገናል ሁላችንም።
ዲያቆናት አሉ፣ ሁሉም ብቻ በአገልግሎት ላይ ያሉ የሚጸልዩሉ ሰዎች ነው እዚህ ደረጃ የደረስኩትና የእኔ ትንሽ ከፍ ስለሚል የኔ ልንገራል። ህይወት በጣም አስቸጋሪ ሆኖ ነበር። በአንዳንድ ጊዜ ወይ አውቀህ ትገባለህ ወይ እንድትገባ ትደረጋለህ እና በእነዚህ ሁለት መካከል ነበር እየሆነ የነበረው በእኔ ህይወት ላይ የነበረው። እና ቅዱስ ቤተ ክርስቲያን ከሄድኩኝ ረጅም ጊዜ ሆኖኛል። እኔ ሰንበት ትምህርት ቤት ልጅ ነኝ። የጻድቁ የተክለ ሃይማኖት ልጅ ነኝ። እዛውም ከደናግል ማርያም ወጣቶች መንፈሳዊ ሰንበት ትምህርት ቤት ውስጥ ነው ያደግኩት፣ ማህበር ነው ያደግኩት። ግን ያው ከጊዜ በኋላ ባለ የዓለም ጥጋብ ከንቱነት ሳይገባን ወይንም በልጅነታችንን ስንሰበክ የኖርነውን ነገር ረስቸው ወደዚህ ወደ ተጨማለቀ ህይወት ውስጥ ገብቼ ነበር። በከፍተኛ የሱስ ህይወት ውስጥ ገብቼ ነበር። ከኔ ቁጥጥር ውጭ በሆነ ማለት ነው። እኔ ነኝ ወይም ማድረገው ብዬ አንዳንድ ጊዜ እስክጠይቅ ድረስ ማለት ነው። ከፍተኛ የሆነ ንብረት ውድመት ደርሶብኛል። ሞራሊ ምናምን ነው የምትለው ብቻ ግን ብዙ ነገር ሆኖ ነበረ እና ብዙ ሰዎች ይመክሩኛል። ብዙ ሰዎች ለምን ጸበል አትሄድም? ለምን እንደዚህ ኩኬልሻለች፣ ሰሚነሽ ኪዳነ ምሕረት የምትባላለች ምናምን የምትባለ ብቻ ይነገራል። ቅዱስ ልጆች፣ የመብርሃን ወዳጆች፣ የጻድቃን የሰማዕታት ልጆች፣ ተራዳይነት የምናምን፣ ሰዓታቱን ቁርባኑን እምነት ብለን አፈር የምናነሳ፣ እንዲሁ በቃ ማረን ብለን የምንሳለም፣ የምንጾም፣ የምንጸልይ፣ በየዋህነት ብቻ የምንኖር አንወቀው። የእኛ ልጆች አትወቁት፣ በዓለምም ያለ ሰው አይወቀው። Anyways ብዙ ነገር ወጣ። ሰኞ እንደሱ ሆነ፣ ማክሰኞ ጥሩ ቀን ሆነ፣ ሮብ ጥሩ ቀን ሆነ። ሐሙስ ዕለት ለመጀመሪያ ጊዜ እኔ በጣም አክብረውኝ ነው እዚህ ያሉ ሁሉ ከላይ እስከታች ያሉት አክብረው ነው እንትን የሚያደርጉኝ፣ ቅድሚያ ይሰጠኛል ምናምን እንትን ነው የምልህ። የጠፋ ልጅ አይደለም እንደ ንጉስ ነው የምታየው። አንዱን አይደለ ፈልጎ ሄደው ጌታ 99ን ብሎ ያቺ በአንዷ ነው አይደለ ደስታው በእኔ ነበርና ሁሉም እዚህ ያለው የሚደሰተው ብዙ ነገር አገኝ ነበርና ሐሙስ ዕለት ብቻ የሆነ ከባብዶኝ እስቲ ደግሞ ለእኔና ለኢሳያስ ደስ እንዲለን አንድ ቀን ደግሞ አዎ ደስ እንዲለን አንድ ቀን ደግሞ እዛ ቃጽላ ማርያም ሄደን እንጠመቃለን ማለት ነው። በቃ አሁን እነሱን ማስደሰት ነው የፈለግኩት። በቃ የኔን ነገር ትቼዋለሁ ማለት ነው። እሺ ነገ እንሄዳለን አልኳቸው። አላመኑ። ሌሊት መጡ። በቃ እኔ ኢሳያስ ምናምን ቶ ይሄ ጠፍቶ እንደ
ተቀብሮ ሲኖር ስነ ስቅለቱ እሌኒ ያገኘ ደገኛ የቶ
ሀገር ያላችሁ፣ በየውጭ ሀገር በተለያየ ሀገር ላይ የምትኖሩ ሰዎች ደግሞ እኔ አረብ ሀገር actually በቅርበት አቅራቢያ ላይ ስላለው ነው። ወደዛ ደግሞ ይበዛል። በእንደዚህ አይነት ነገር ላይ ይሄ መተታ መተቱም እርስ በርስ ያለው ነገር መደራረጉ መመቀኛኘቱም ብዙ ነውና እባካችሁ እህቶቼ ከዚህ የበለጠ ነገር የለምና እንደው ምንም ሰዓታችሁን አጣባችሁ የሚው ፍቃድን ቤተሰብም ናፍቃችሁ ትመጣላችሁና አሁን ደግሞ ድንግል ማርያምን ናፍቃችሁ ደጇ ለመምጣት እንኳን የማትችሉ ሰዎች በተቻላችሁ አቅም እንደው በቃ ለምኗት፣ ድንግል ማርያም ብላችሁ ተማጸኗት። እውነት ምንም ነገር ከማድረግ ወደኋላ አትልም፣ ለእናንተ ፈጥና ከመመለስ ወደኋላ አትልም። እና በዚህ አጋጣሚ ሁላችሁም እዚህም ያላችሁ በውጭም ያላችሁ ሰዎች የማትችሉ even ጸልዩ፣ ለምኗት። እመቤቴ ማርያም ስራዋ ብዙ ነው ከነ ልጇ። ልጇም ቸሩ መድኃኔዓለም መጨረሻው ጊዜ ላይ መጨረሻው ሰዓት ላይ ያለ እናቴ ድህነት የለም ብሏል። ስለዚህ እናትን መለመን ግድ ነውና ለምኗት ከነ ልጇ። ሁላችሁም በዚህ አጋጣሚ በያላችሁበት ትድረስላችሁ፣ ለእኛ የደረሰች ትድረስላችሁ ነው።
እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ።
እሺ ውድ የተከበራችሁ የደግነሽ ሄዶችና ቲዩብ ተከታታይ ጓደኞቼ፣ እንግዲህ ቪዲዮውን ያያችሁትን ይመስላል ምስክርነቱ ማለት ነው። እንግዲህ እነዚህ social media ተጠቃሚ ሆነው ወይም interview ተደርገው ምስክርነት የሰጡ ሰዎች ሊሆኑ ይችላሉ። ግን በቦታው በጣም ብዙ ተፈዋሽ እንዳሉ ይታያል። ቪዲዮ ላይ ራሱ ምእመኑ እንዳያችሁት በቦታው ያሉ ምእመኖችን ሁላችንም እንዳየናቸው ማለት ነው። ስለዚህ እኛም ለዚህ ለቅዱስ ቦታ ያብቃን። ማምላክ ወላዲት አምላክ ትጠብቀን። በስደት ያላችሁት ወንድሞቼ ለሀገራችሁ ያብቃችሁ፣ ያብቃን። ሀገራችንን ሰላም ያድርግልን፣ በሰላም ለሀገራችን ይመልሰን፣ ለዚህ ቅዱስ ቦታ ያብቃን ማለት ፈልጋለሁ። እና ይህ ቦታ ደስ ስላለኝና ምስክርነት ሲሰጡ ራሱ እኔም ካለብኝ ነገር ተፈውሼ ይህን ምስክር ለመስጠት ያብቃኝ በማለት ነው። እኔም በቃ ደስ ስላለኝ ነው ወደ ቪዲዮውን ወደ እናንተ ይዤ የመጣሁት ማለት ነው። ቪዲዮ ከተመቻችሁ like፣ share፣ comment በማድረግ አብሮነታችሁ አይለኝ እንደ ሁሉ ማለት እፈልጋለሁ። አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁ።